ሰላም ጤና ይስጥልኝ። ከፈጣን ሚዲያ ለግንቦት 10 2014 የያዝናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ይስሐቅ አዳነች ነኝ። ኤርትራ ህወሓት ለዳግም ጦርነት እየተዘጋጀ ነው አለች። የኤርትራ መንግስት ህወሓት ለዳግም ጦርነት በዝግጅት ላይ እንደሆነ በመግለጽ ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ገልጻለች። የኤርትራ መንግስት በማስታወቂያ ሚኒስቴሩ በኩል ትላንት ግንቦት 9 2014 ዓ.ም ባሰፈረው መልእክት ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ብለዋል። ጨምሮም በዚህ በህወሓት ሊሰነዘር ይችላል ላለው ጥቃት የመጀመሪያው ኢላማ ኤርትራና የኤርትራ ህዝብ ናቸው ሲል አቋሙን አንጸባርቋል። ከወራት በፊት ከተደረገው ከባድ ውጊያ በኋላ ጋብ ብሎ የቆየው የሰሜን ኢትዮጵያ ጦርነት ዳግም ሊያገረሽ ይችላል የሚል ስጋት እየጨመረ በመጣበት ጊዜ ነው የኤርትራ መንግስት ይህንን ያለው። ከቀናት በፊት የአማራ ክልል ከህወሓት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፎ ነበር። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በበኩሉ በሰሜን ኢትዮጵያ በትግራይ ኃይሎችና በፌዴራል መንግስት ኃይሎች መካከል ውጥረት እየጨመረ መምጣቱ እንዲሁም አልፎ አልፎም ግጭቶች ሪፖርት መደረጋቸው እንዳሳሰበው ገልጾ ነበር። እያየለ ከመጣው የዳግም ጦርነት ስጋት በተጨማሪ ባለፈው ሳምንት የትግራይ ኃይሎች ከኤርትራ ድንበር አቅራቢያ ለጥቂት ሰዓታት የቆየ ጥቃት ሰንዝረው የከባድ መሳሪያ ተኩስ ልውውጥ እንደነበር መዘገቡ ይታወሳል። ትላንት በኤርትራ መንግስት ኢንፎርሜሽን ሚኒስቴር ድረገጽ ላይ የወጣው ጽሑፍ ላይ ግን ሚያዝያ 30 2014 ዓ.ም ራማና ባድመ አካባቢ ከህወሓት ኃይሎች ጋር ግጭት አጋጥሞ ነበር ስለመባሉ ያለው ነገር የለም። የኤርትራ መንግስት ባስተላለፈው መልእክት በዓለም አቀፍ ሕግ የኤርትራ ሉዓላዊ ግዛት እንደሆነ ያረጋገጠውን አካባቢ ህወሓት ዳግም ለመውረር በዝግጅት ይገኛል ሲል ከሷል። ከዚህ በተጨማሪም ህወሓት ሊከፍት ነው ላለው አዲስ ጥቃት በምዕራብ ወልቃይት ጸገዴና ሁመራን መልሶ በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመክፈት አቅዷል ብሏል። በመጨረሻም ከህወሓት ሊሰነዘር የሚችልን ጥቃት የኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለት ዝግጁ መሆኑን ገልጿል። ለዚህም ከኤርትራ መንግስት በኩል በይፋ ለቀረበው ወረራ ለመፈጸም የመዘጋጀት ክስ ከህወሓት በኩል እስካሁን የተባለ ነገር የለም። የፌዴራል መንግስት ኃይሎች፣ የክልል ልዩ ኃይሎችና የኤርትራ ጦር በአንድ ወገን ሆነው ከትግራይ ኃይሎች ጋር ለ17 ወራት የዘለቀ ደም አፋሳሽ ጦርነት አድርገዋል። ይህ ጦርነት ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሷል። በመቶ ሺዎች የሚቆጠሩ በጦርነቱ ምክንያት ሳይሞቱ እንደማይቀር ይገመታል። በሚሊዮን የሚቆጠሩ ከቀያቸው ተፈናቅለዋል። በህዝብ ንብረት ላይም ከፍተኛ ጉዳት ደርሷል። የጦርነቱ ተሳታፊዎች ልዩነታቸውን በጠረጴዛ ዙሪያ እንዲፈቱ የአፍሪካ ህብረትና ምዕራባውያን ለወራት የዘለቀ ጥረት ሲያደርጉ የቆዩ ቢሆንም እስካሁን ይህ ነው የሚባል ውጤት አላስገኘም። ከጥቂት ወራት በፊት የፌዴራል መንግስቱና የትግራይ ኃይሎች በትግራይ የሰብአዊ እርዳታ ለማድረስ ያስችል ዘንድ ለሰብአዊነት ሲባል የተናጠል ተኩስ አቁም ውሳኔው ላይ ደርሰው ነበር። ይሁን እንጂ ይህ ለሰብአዊነት ሲባል የተኩስ አቁም ውሳኔ የተፈለገውን ያክል የሰብአዊ እርዳታ ወደ ክልሉ ማድረስ አልቻለም። እንዲሁም ተዋጊ ኃይሎችን ወደ ድርድር እንዲሁ ማምጣትም እንዳልተቻለ ነው መረጃዎች የሚያመለክቱት። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ለዓለም አቀፍ ተቋማት በጻፉት ይፋዊ ደብዳቤ ላይ በሰሜን ኢትዮጵያ ላለው ጦርነት አስቸኳይ መፍትሄ በማፈላለግ እንዲያግዙና በትግራይ ላይ ተጥሏል ያሉት ከበባ እንዲያበቃ ካልተደረገ ሌላ አማራጭ ለመፈለግ እንደሚገደዱ ገልጸው ነበር። ነገር ግን ይህ አማራጭ ያሉት ምን እንደሆነ በደብዳቤው ላይ አልተብራራም። ከአንድ ዓመት ተኩል በላይ ባስቆጠረው የሰሜን ኢትዮጵያ ጦርነት ውስጥ የኤርትራ ሰራዊት ተሳታፊ የነበረ ሲሆን በጦርነቱ ጅማሬ ወቅት የህወሓት ኃይሎች ተደጋጋሚ የሮኬት ጥቃቶችን በኤርትራ ላይ መፈጸማቸው ይታወሳል። ብርጋዴር ጄኔራል ተፈራ ማሞ ያሉበትን ማወቅ እንዳልቻሉ ባለቤታቸው ተናገሩ። ብርጋዴር ጄኔራል ተፈራ ማሞ አዲስ አበባ ውስጥ ከቤታቸው እንደወጡ አለመመለሳቸውን ባለቤታቸው ወይዘሮ መነን ኃይሌ ገልጸዋል። ወይዘሮ መነን ስለ ባለቤታቸው ሲናገሩ ሰኞ ግንቦት 08 2014 ዓ.ም ከቤታቸው 5 ሰዓት ከ15 አካባቢ የወጡት ከጓደኛቸው ጋር ቀጠሮ እንደነበራቸው ገልጸው መሆኑን ያስረዳሉ። ከዚያ በኋላ ግን ወደ ቤታቸው ባለመመለሳቸው ደጋግመው ወደ ተንቀሳቃሽ ስልካቸው ቢደውሉም ምላሽ አለማግኘታቸውን ይናገራሉ።
5 ሰዓት ከሩብ ነው በኢትዮጵያ አቆጣጠር ከጠዋቱ የወጣው ከቤት ማለት ነው። ከዛ በኋላ አልተገናኘንም፣ ስልክም አልደወለም። ከቤት ሲወጣ አቶ ዮሐንስ ቧያለውን ለማግኘት እንደሚወጣ ነግሮኛል። ከዛ በኋላ እንደተገናኙና ሲጠፋብኝ አቶ ዮሐንስ ቧያለው ጋር ደወልኩኝ። እሱ እንደነገረኝ ደግሞ እስከ 10 ሰዓት አብረው ነበሩ። ከ10 ሰዓት በኋላ ነው የተለያዩት ማለት ነው።
ከዛ በኋላ ተፈራ መኪና ውስጥ ገብቶ እንደሄደ፣ ወዴት እንደሄደ ግን ለአቶ ዮሐንስ አልተናገረም።
ጄኔራል ተፈራ ከዚህ ቀደም በአማራ ክልል ውስጥ በተለያዩ ኃላፊነቶች ላይ ያገለገሉ ሲሆን እንዲሁም በቅርቡ የክልሉ ልዩ ኃይል አዛዥ ሆነው መስራታቸው ይታወሳል። እንደ ወይዘሮ መነን ገለጻ ከሆነ ጄኔራል ተፈራ ያገኟቸው ሰዎች በዕለቱ እስከ 10 ሰዓት ድረስ አብረው መቆየታቸውንና ከዚያ በኋላ እንደተለያዩ ነግረዋቸዋል። ከዚያ በኋላ ግን የደረሱበትን ለማወቅ እንዳልቻሉ ባለቤታቸው አረጋግጠዋል። ጄኔራል ተፈራ ማሞ ከአማራ ክልል ልዩ ኃይል አዛዥነት ከተነሱ በኋላ በተለያዩ መገናኛ ብዙኃን ላይ በመቅረብ አስተያየታቸውን ይሰጡ ነበር። ወይዘሮ መነን የባለቤታቸውን መጥፋት አስመልክቶ ወደ ፌዴራል ወንጀል ምርመራ እንዲሁም የአዲስ አበባ ፖሊስ በመሄድ ቢጠይቁም ግለሰቡ በቁጥጥራቸው ስር እንደማይገኝ እንደገለጹላቸው ይናገራሉ። በአሁኑ ሰዓትም ባለቤታቸውን ለማግኘት ሊኖሩበት ይችላሉ ወደ ተባሉ የተለያዩ የደህንነትና የጸጥታ ተቋማት በመሄድ ፍለጋቸውን መቀጠላቸውን ጨምረው ገልጸዋል። ጄኔራል ተፈራ ማሞ ባለትዳርና የአራት ልጆች አባት ናቸው። ጄኔራል ተፈራ የስኳር ህመምተኛ መሆናቸውን የገለጹት ባለቤታቸው የታዘዘላቸውን መድኃኒት እየወሰዱ እንደነበር አመልክተው መድኃኒታቸውን ካልወሰዱ እንደሚታመሙ በመጥቀስ ስጋት ውስጥ መሆናቸውን ተናግረዋል። ከሚኖሩበት ባህር ዳር ወደ አዲስ አበባ የመጡት በእግራቸው ውስጥ የሚገኙትን ጥይቶች በተመለከተ የሕክምና ክትትል ለማድረግ እንደነበርም ጨምረው አስረድተዋል። እስሩን ለምዶታል፣ ያለፈበትም ነው፣ የሚያሳስበን የጤና ሁኔታ ነውም ሲሉ ተናግረዋል። የሌተናል ጀነራል ተፈራ መሰወርን በተመለከተ የአዲስ አበባ ፖሊስ ምንም መረጃ እንደሌለው ተናግሯል። የመዲናዋ ፖሊስ የሕዝብ ግንኙነት ዳይሬክተር ኮማንደር ማርቆስ ታደሰ በዚህ ላይ መረጃ የለኝም፣ ከጠፉ 24 ሰዓት ከሞላቸው የቤተሰብ አባላት መጥፋታቸውን ማስመዝገብ ይችላሉ። እኛም በ10ሩም ክፍለ ከተሞች ለሚገኙ ፖሊስ ጣቢያዎች እናሳውቃለን። ታስረው የሚገኙም ከሆነ ያሉበትን እናሳውቃለን ብለዋል። የኢትዮጵያ መከላከያ ሰራዊት አባል ሆነው ለዓመታት በከፍተኛ መኮንንነት ያገለገሉት ብርጋዴር ጀነራል ተፈራ ማሞ ከ10 ዓመት በፊት መፈንቅለ መንግስት ለማካሄድ አሲረዋል በሚል ከሌሎች ጋር ተከሰው ለዓመታት በእስር ላይ ቆይተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎም ከእስር ተለቀው በተለያዩ የኃላፊነት ቦታዎች ላይ ሲያገለግሉ ቆይተዋል። በቅርቡም የህወሓት ኃይሎች ወደ አማራና አፋር ክልሎች በመግባት ጥቃት በሰነዘሩበት ጊዜ የክልሉን ልዩ ኃይል በበላይነት ሲመሩ የነበሩ ሲሆን ከጥቂት ወራት በፊት ደግሞ ከዚሁ ኃላፊነታቸው እንዲነሱ መደረጋቸው ይታወሳል። ምክር ቤቱ በኢትዮጵያና ቱርክ መካከል የተደረጉ ወታደራዊ ስምምነቶችን አጸደቀ። የሕዝብ ተወካዮች ምክር ቤት በኢትዮጵያና ቱርክ መካከል የተፈረሙ ወታደራዊ ስምምነቶችን አጽድቋል። ምክር ቤቱ ትላንት ባካሄደው ሰባተኛ መደበኛ ስብሰባው በኢትዮጵያና ቱርክ መንግስታት መካከል የተደረገውን የወታደራዊ ማዕቀፍ ስምምነት፣ የወታደራዊ ፋይናንስ ትብብር ስምምነትና የፋይናንስ ድጋፍ ማስፈጸሚያ ፕሮቶኮልን መርምሮ አጽድቋል። ኢትዮጵያና ቱርክ የወታደራዊ ትብብር ለማድረግ የሚያስችላቸውን የወታደራዊ ማዕቀፍ ስምምነት ነሐሴ 12 ቀን 2013 ዓ.ም በቱርክ አንካራ ከተማ መፈራረማቸው ይታወሳል። ስምምነቱ በሁለቱ ሀገሮች መካከል በመከላከያ ዘርፍ የሚደረገው ግንኙነት የሚመራበትን ግልጽ ማዕቀፍ ለመፍጠር ያለመ ነው። አዋጁ በመከላከያ ኢንዱስትሪ መረጃ ልውውጥ፣ ሎጂስቲክ፣ ጤና አገልግሎት፣ የመረጃ ስርዓትና ሳይበር ጥቃትን መከላከል እንዲሁም በሌሎች ተያያዥ መስኮች ላይ በትብብር ለመስራት የሚያስችሉ ድንጋጌዎችን ያካተተ ነው። በዚህም የባለሙያዎች፣ የቁሳቁስ፣ የመረጃና የልምድ ልውውጥን በስምምነቱ መሰረት ተግባራዊ ማድረግ ይችላል። በተጨማሪ የመከላከያ ትብብር መስኮችን በተመለከተ በሁለቱ ሀገራት በትምህርትና ስልጠና በተናጠል ወይንም በጋራ የሚዘጋጁ ወታደራዊ ልምምዶች መካፈልን ያስችላል። ስምምነቱ ኢትዮጵያ የመከላከያ ኢንዱስትሪ ግብዓቶችን፣ የሎጂስቲክ አቅርቦትንና ድጋፎችን እንድታገኝ እንዲሁም በሰው ኃይልና አስተዳደር ዙሪያ ልምድ እንድትቀስም እንደሚያግዝም እንዲሁ። በተመሳሳይ በኢትዮጵያና ቱርክ መካከል የተደረገው የወታደራዊ ፋይናንስ ትብብር ስምምነት ሁለቱ ሀገሮች በጋራ ለመስራት የሚያስችላቸው መሆኑ ተገልጿል። የምክር ቤቱ የፋይናንስ ድጋፍ ማስፈጸሚያ ፕሮቶኮል አዋጆችን ጨምሮ ስምምነቶቹ ለኢትዮጵያ የሚያስገኙትን ጥቅም ላይ በመወያየት በሙሉ ድምፅ አጽድቋቸዋል። በሌላ በኩል ምክር ቤቱ በኢትዮጵያና በዓለም አቀፍ የግብርና ልማት ፈንድ መካከል ለገጠር ፋይናንስ ስርዓት ማሻሻያ መርሃ ግብር ለማስፈጸም የተደረገውን የብድር ስምምነት በ3 ተቃውሞ በ8 ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። ወደ ባህር ማዶ ዜናዎች ስናልፍ የዓለም ሁሉ አጀንዳ ሆኖ ወደ ቀጠለው የሩሲያና የዩክሬን ጦርነት እናመራለን። ቱርክ የፊንላንድና ስዊድን ኔቶን የመቀላቀል ሀሳብ እንደምትቃወም ገለጸች። ፕሬዚደንት ኤርዶጋን ይህን ያሉት ስዊድንና ፊንላንድ ኔቶን ለመቀላቀል በይፋ መወሰናቸውን ባስታወቁ በሰዓታት ውስጥ ነው። ጣይብ ኤርዶጋን ሁለቱ ሀገራት የኩርድ ነፃ አውጪዎችን ለማስተናገድ መፍቀዳቸው ሳያስቆጣቸው አልቀረም። ከኤርዶጋን ቅሬታ ጥቂት ቀደም ብሎ ስዊድን የዩክሬንን ወረራ በአውሮፓ አዲስ ስጋት ለመፈጠሩ ማሳያ መሆኑን ጠቅሳ ለዚህ አዲስ እውነታ አዲስ አስተሳሰብ ያስፈልጋል ብላ ነበር። የሩሲያው ፕሬዝደንት ቭላዲሚር ፑቲን በበኩላቸው ፊንላንድና ስዊድን የጦር ቃል ኪዳን ድርጅቱን መቀላቀላቸው ሞስኮን ያን ያህል እንደማያስጨንቃት፣ ቀጥተኛም ጉዳት እንደማያደርስባት ተናግረዋል። ይሁንና 30 አባላት ያሉት የጦር ቃል ኪዳን ድርጅቱ መስፋፋት ግን ከክሬምሊን ተመጣጣኝ አጸፋ እንደሚኖረው አስታውቀዋል። ኤርዶጋን ሰኞ ዕለት በሰጡት በዚህ ጋዜጣዊ መግለጫ የስዊድንና የፊንላንድን ወደ ኔቶ መምጣት በበጎ እንደማያዩት ብሎም እንደሚቃወሙት ዝተዋል። ሁለቱ ሀገሮች አሸባሪ አቃፊ ናቸው ሲሉም ወርፈዋቸዋል። እንዴት ነው እነዚህን ሀገሮች የምናምናቸው በጉያቸው አሸባሪ ቡድኖችን ያቀፉ ሆነው ሳለ ሲሉ ጣይብ ኤርዶጋን የተናገሩት። ይህን ተከትሎ ፊንላንድና ስዊድን ኤርዶጋንን ለማሳመን የልዑካን ቡድን ወደ ቱርክ ይልካሉ ተብሎ ይጠበቃል። ቱርክ የኩርድ ነጻ አውጪ ፒኬኬንና የፈቱላ ጉላን ተከታዮችን በአሸባሪነት ነው የምታያቸው። አንካራ በተለይ ፈቱላ ጉላን የ2016 መፈንቅለ መንግስትን ያቀነባበሩ ናቸው ስትል በጥብቅ ትፈልጋቸዋለች። ቱርክ ማንኛውንም በአገሯ ላይ ማዕቀብ ጥሎ የነበረን አገር ኔቶን እንዳይቀላቀል የተቻላትን እንደምታደርግ ዝታለች። ፊንላንድና ስዊድን ቱርክ በሶሪያ ላይ እጇን ማስገባቷን ተከትሎ የመሳሪያ ማዕቀብ ጥለው ነበር። ኖርዌይ፣ ዴንማርክና አይስላንድ ሶስቱም የኔቶ አባላት ሲሆኑ የፊንላንድና የስዊድንን ውሳኔ ከልብ እንደግፈዋለን ብለዋል። ዩኬ ለሁለቱ ሀገራት የደህንነት ከለላ እንሰጣለውም ብላለች። ኔቶ በዚህ ሰዓት መጠነ ሰፊ የጦር ልምምድ በባልቲክ አካባቢ እያደረገ ሲሆን 15,000 ወታደሮችን ያሳተፈ ነው። ይህ የጦር ልምምድ በኢስቶኒያ ነው የተጀመረው። የምንወዳችሁ የፈጣን ሚዲያ ቤተሰቦች፣ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በየዕለቱና በየሰዓቱ የሚወጡ አዳዲስ መረጃዎችን ለማግኘት ፈጣን ሚዲያን subscribe፣ እንደዚሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። ለዛሬ የያዝንላችሁ መረጃ በዚሁ ተጠናቋል። አብራችሁን ስለነበራችሁ በድጋሚ እጅግ አድርገን እናመሰግናለን። ሰላም።